ያለፉት መንግስታት ሲከተሉት በነበረው የተዛባ የኢኮኖሚ ፖሊሲ የተነሳ ህብረተሰቡን በባለቤትነት ያሳተፈ የተቀናጀና ዘላቂነት ያለው የልማት ሥራ ስለማይሰራ የግብርና ሥራን ለማስፋፋት ሲባል የተፈጥሮ ሀብትን በተለይም ደንን ያላግባብ በመመንጠር መሬቱ ለእርሻ ሥራ ሲውል ቆይቷል። ይህም በተፈጥሮ ሀብታችን ላይ ከፍተኛ ጉዳት እንዲደርስ ምክንያት ሆኗል። በዚህ ምክንያት የአገሪቱ የደን ሽፋን በከፍተኛ ደረጃ ተመናምኖ ዝቅ እንዲል አድርጓል። የእጽዋት ሽፋኑ ተመናምኖ በማለቁም ለሰብል ልማት የሚያገለግለው የላይኛው ለም አፈር ክፍል በጎርፍና በነፋስ ኃይል በየጊዜው እየተጠረገ በመሆኑ የግብርና ልማትና ምርታማነት እየቀነሰ እንዲሄድ ምክንያት ሆኗል። ቀስ በቀስ የግብርና ስነ ምህዳር መዛባት እየተከሰተ በመምጣቱም የሙቀት መጨመርን ተከትሎ በአንዳንድ አካባቢዎች በረሃማነት መታየት ጀምሯል። በአጠቃላይ የደን ሽፋን መመናመን በሀገራችን ብሎም በዓለም ደረጃ የአየር ንብረት መዛባትን እያስከተለ ይገኛል። በመሆኑም በአሁኑ ወቅት በዓለማችን በአየር ንብረት ለውጥ ምክንያት እየተከሰተ ያለውን የምድር ሙቀት መጨመርና የበረሃማነት መስፋፋት ለመቀነስ መንግስት መፍትሄ ይሆናሉ ያላቸውን የተለያዩ እርምጃዎች በመውሰድ ላይ ይገኛል።
Who have been treated unfairly in the past cannot and should not be condemned to wallow in misery.
ከመፍትሄ እርምጃዎች አንዱ የደን ልማት እንክብካቤና ጥበቃ ስራዎችን በሁሉም አካባቢዎች በስፋት በማካሄድ የእጽዋት ሽፋንን በማሻሻል ስርዓተ ምህዳርን የሚያስተካክሉ በርካታ ስራዎችን መስራት ተጀምሯል። በየአግሮ ኢኮሎጂው ያለውን ተጨባጭ ሁኔታ ያገናዘበና ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማት ጥበቃና እንክብካቤ በማካሄድ የግብርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥ የሚያስችል ፖሊሲና ስትራቴጂ ተነድፎ መንቀሳቀስ ከተጀመረ ወዲህ በአጭር ጊዜ በርካታ ለውጦች ተመዝግበዋል። ለውጦቹ እየተመዘገቡ ካሉባቸው አካባቢዎች በአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ አንዱ ነው። አዲስ ቅዳም ከተማ ከ1937 ዓ.ም ጀምሮ የፋግታ ለኮማ ወረዳ ርዕሰ ከተማ ሆና ትጠራለች። ወረዳው 67733.32 ሄክታር የቆዳ ስፋት አለው። ከዚህ ውስጥ 17160.5 ሄክታሩ በደን የተሸፈነ ነው። የፋግታ ለኮማ ወረዳ ከዚህ በፊት ለምንም ጥቅም የማይሰጡ ተዳፋታማና ቦረቦራማ አካባቢዎች በስፋት የነበሩበት ሲሆን ከቅርብ ዓመታት ወዲህ መላውን ህብረተሰብ በባለቤትነት በማሳተፍና በማንቀሳቀስ ለተፋሰስ ልማት ትኩረት ተሰጥቶ በመሰራቱ በኮረብታማና በተቦረቦሩ ሰፊ መሬቶች ላይ የደን ልማት ተካሂዷል። የደን ልማት ዘርፉ አካባቢያዊ ስነ ምህዳርን ከማስተካከል ባሻገር በአነስተኛ መሬት ኑሮውን ከእጅ ወደ አፍ ለሚገፋው አርሶ አደር ዋና የኢኮኖሚ ዘርፍና በአጭር ጊዜ ውስጥ ወደ ኪሱ ገንዘብ የሚያስገባ የግብርና ልማት ዘርፍ ነው። ለዘርፉ በርካታ የሀገር ውስጥና የውጭ ዝርያ ያላቸውን ችግኞች መጥቀስ የሚቻል ሲሆን በብሔረሰብ አስተዳደራችን በተለይም በፋግታ ለኮማ ወረዳ ትልቁን ድርሻ የያዘው ዲከረንስ ወይም የፈረንጅ ግራር ነው። ዲከረንስ ግራር በ1990ዎቹ ነበር እንደ ፓኬጅ የተሞከረው። ዛሬ ግን በፋግታ ለኮማ ወረዳ ብቻ ሳይሆን በአጠቃላይ የብሔረሰብ አስተዳደሩ ዋነኛ የገቢ ምንጭ ሆኖ በማገልገል ላይ ይገኛል። ጥቁሩ ሰሊጥ የሚል ስያሜም አግኝቷል። ከ40% በላይ የነበረው ምርት አልባ የነበረው የፋግታ ለኮማ ወረዳ መሬት ዲከረንስ ግራር ለምቶበት ከ0.25 ሄክታር መሬት በ5 ዓመት ጊዜ ውስጥ ከ160 ሺህ ብር በላይ ገቢ ከማስገኘቱም በተጨማሪ የተሻለ የሰብልና የድርቆሽ ምርት ለማግኘትም እያስቻለ ነው።
ማርሰው ለጤፍ ለሰብል ነው። ጤፍ ሰብል አርስና ጤፍ ከዘራሁት በኋላ ቆፍሬ የዲከረንስ ችግኝ ተክልበታለሁ። ከተከልኩበት ለዘንድሮ ያው ጤፌን አጭጄ ከርሞ መኸሬን እጠቀማለሁ። እዛ በኋላ ለሚመጣው ከፈለግ ግብጦ ዘረዋለሁ፣ ካልፈለጉ ሳሩ ያው ድርቆሹ ያገለግለኛል ለከብቶች። ምንም ሌላ ነገር ማሰብ አያስፈልግም። ወጪ የለውም፣ ድርቆሽ አለኝ።
የአፈር ለምነቱ በጣም ጨምሯል። ችግኙ አሁን ይሄ ኑሮ እየተቆረጠ ነው። ይሄ ከተቆርጦ ጤፍ ሲዘራ በጣም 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 የለማ እህል ነው የሚበቅል። በጣም ይህን መንግስት ሺህ ዓመት ያስገዛው እያልሁኝ ነው። እኔ በጣም ኑሮውን በጣም እንግዲህ በ4 ካዳ መሬት እውነት ልጅ የሚያድግ ወይም ደግሞ ልጅ የምናስተምረው ሆነን ነው።
አሁን ላይ አርሶ አደሮች በዲከረንስ ግራር ላይ የነበራቸውን የተሳሳተ አመለካከት ቀርፈው ተጠቃሚነታቸውን አረጋግጠዋል።
ድሮ ያው ቅድም መቃወሚያም ተናግሬያለሁ። በጣም ስቃወም ነበር። ይህ መንግስት እንዴት አድርጎ ነው ልጆቻችንን በቅርጫት ሊደፋ ነው ወይስ ከየት ሀገር ምን ቦታ እንኮ ቢሰጠን እያልሁኝ በጣም ደብር ላይ ያው አንዳንድ ባለስልጣን ሲመጣ ሳማርር የነበር ሁኔ ነኝ። እንዲያውም አንድ አመት 10 እርምጃ ነው ምናምን ርቆ እንዲተከል በሚል አይነት እንደዚህ ጎረቤት ሲተከል ስቃወም ነበር።
አካባቢውም ተለውጦ ለስራና ለኑሮ ምቹ እየሆነ ነው።
የወረዳው ወጣቶችም ስራ ፍለጋ ወደ ሌሎች አካባቢዎች መሰደዳቸው ቀርቶ አሁን ላይ ባለውለታቸው ዲከረንስ ግራር የሥራ ዕድል ፈጥሮላቸዋል። ዲከረንስ ግራር ከሚሰጠው ኢኮኖሚያዊ ጠቀሜታ አንዱ በከሰል ምርት አርሶ አደሮቹን መጥቀም ነው። የወረዳው ወጣቶችና ሴቶችም በዚህ ሂደት የዲከረንስ ችግኝ ፍል ከማዘጋጀት እስከ ማክሰል ባለው ደረጃ ተጠቃሚ እየሆኑ ነው።
በሚተከል ሰዓትም ስራ አጦች አሁን ስራ እያገኙ ነው። ተከላ ላይም፣ ጥቅጠቃ ላይም፣ ሽያጭ ላይም።
ከቤተሰብ ጥገኝነት ተላቀን ራሳችን እየመራን እና እንዲሁም ለራሳችን ተርፈን ለቤተሰብ የተወሰነ እያገዝነ፣ በቀን የኛ ከወንዶች ጋር እኩል ባይታሰብልንም የተወሰነ እየተቀነሰልን፣ በእነሱ 70 ሲሰሩ እኛ በ50 እየታሰበልን ከዚህ የስራ እድል ደርሰን አሁን ተቀምጠን ከመዋል ጥሩ ነገር እያገኘን ነው።
የሚሰደዱ ነበረ። አሁን ግን በዚህ እንትን ላይ ችግኝ መጥቶ ላስቲክ ጠቅጠቅ አለ። እዚህ ደግሞ ችግኝ ዘርተው ተክለው ተክለው በጣም የተሻሻለ ንብረት በጣም እድገት እያመጣ ስለሆነ አሁን ግን በዚህ ሀገራችን ደግሞ ለውጥ እያመጣ ነው።
በወረዳው ነዋሪ አርሶ አደሮች እንደሚናገሩት በደን ልማት ማለትም ዲከረንስ ግራርን በተጎዱና በተቦረቦሩ መሬቶች በመትከላቸው የአፈር ለምነት ጨምሯል። በዚህም ከዚህ በፊት 1ና 2 ኩንታል ብቻ ምርት ያገኙ የነበሩት ዲከረንስ ግራርን በመትከላቸው ግብዓት ሳይጨምሩበት እንኳ ምርትን በተሻለ መጠን ማግኘት ጀምረናል ይላሉ። የእርሻ ድግግሞሽን መቀነሱም ሌላው ጠቀሜታ ነው።
መሬታችን ደግሞ ልክ በነበረ ከግብዓት ላይ ቀንሶ በጣም እንትኑ ጨምሮልናል። አፈር ለምነቱ ጨምሮልናል። ከግብዓትም ያው በደንብ ቀንሰናል ማለት ነው። ግብዓት አሁን እዚህ ቢያንስ ግማሽ ብቻ ነው ማድረግ የምችል፣ እዚህ በላይ ማድረግ አልችልም። ምክንያቱም መሬቱ ችግኙ ስለቀየረው መሬቱ መልስ።
ሌላው በወረዳው ጋፈራ ቀበሌ ነዋሪ አርሶ አደር አዳነ አየን በዲከረንስ ግራር ተጠቃሚ ናቸው። የዚህ ቀደሙ ኑሯቸው እዚህ ግባ የሚባል ያልነበረ ሲሆን በዲከረንስ ግራር ኑሯቸው ተቀይሯል። ዲከረንስ ግራር የነበረበት ቦታ ሰብል ሲዘራበት ያለምንም ግብዓት ምርት መስጠት ችሏል። መሬቱን በማከምም ወደር አይገኝለትም። እረ እንዲያውም በአጠቃላይ የመሬት ዶክተር ነው ይላሉ አርሶ አደሮቹ።
ይህ ዲከረንስ ግራር መሬታችንን አጋግጦ ለሌላ አደጋ ያጋልጥ ይሆን የሚል ስጋቻ ነበረን ከመጀመሪያ ላይ። አሁን እሱን ካነሳነው ላይ ጤፍ ብንዘራ ግብዓት አልፈለግም፣ ዝም ብሎ በባዶ ነው የሚበቅለው። ስለዚህ ከዛ በላይ የተቦረቦሩ ቦታዎች ላይ ይህ እርጋፊው ምኑ ምኑ ድባቁ ይሞላና በትክክል መሬትን አክሞት ያልታወቀ የመሬት ዶክተር ሆኖ ነው የተገኘ።
አሁን የአርሶ አደር አዳነ ሕይወት ተቀይሯል። ዘመናዊ ቤት በገጠር አላቸው። ገንዘብም መቁጠር ጀምረዋል። በሚያገኙት ገንዘብም ልጆቻቸውን ያስተምራሉ። ቁጠባንም ባህል እያደረጉ ነው።
ኑሯችንን ቀይሯል። በገንዘብ ዙሪያ የተሻለ ገንዘብ ይዘን ትንሽ የተሻለ ኑሮ እንኖራለን። አሁን ደግሞ በበለጠ ያለ ግብዓት ችግኝ ከነበረው ያለ ግብዓት አዝመራ እየበቀለ ነው። ስለዚህ በጥቅሉ ይህን አካባቢ ይህ ዲከረንስ ችግኝ ቀይሮታል ማለት እችላለሁ። እኛ ተቀይረናል። በሂደት የምናየው አርሶ አደራችን እየተቀየረ ነው እና ኑሯችንን በአሁኑ ሰዓት ጥሩ ነው ብለን ነው እያመሰገነ ቤተሰብ እያስተማርን ያለ ነው። ከዚህ በበለጠም የተሻለ ኑሮ እንኖራለን የሚል ግምት ነው ያለ። ይህ ዲከረንስ ግራር እስካለ ድረስ አርሶ አደሩ በጥቅሉ ተስፋ ያለው ኑሮ ይኖራል የሚል ግምት ነው ያለ።
ልክ እንደ አርሶ አደር አዳነ ሁሉ አርሶ አደር ስሜነህም ከዲከረንስ ግራር ተጠቃሚ ናቸው። አርሶ አደሩ በከተማ ከ3 ያላነሰ ቤት አላቸው። ዘመናዊ መኖሪያ ቤትም በገጠሩ አካባቢ ገንብተው የተሻለ ሕይወት መኖር ጀምረዋል። ይህ የአርሶ አደር ስሜነህና የባለቤታቸው የወይዘሮ ሻሽቱ መኖሪያ ቤት ነው። በዲከረንስ ግራር ሀብት ንብረት አፍርተናል ይላሉ።
ከመኖሪያ ቤታችን እስከ ከተማ ቤት ወደ 3 ቦታ ላይ ቤት ቦታ ገዝቼ 3 የድርጅት ቦታ አለኝ። ይህ ነው ባይባል በከተማችን ላይ በሀገራችን ወረዳ ላይ የከተማ እድገት እንዳይኖር ከአንድ ቦታ 7 ዶርም ጋራ መኖሪያ ቤት አለኝ። ከአንድ ቦታ 7 ዶርም ጋራ መኖሪያ ቤት አለኝ። ከአንደኛው ቦታ ሶስተኛው ላይ ያው የድርጅት ቢሆን ብቸኛ መኖሪያ ቤት ብቻ ነው ያለ። ከ3 ቦታ መሬት ከከተማ ይጄ መኖሪያ ቤት ሰርቻለሁ። በዚህ በገጠር ኑሮ እንኳ ያው እንግዲህ መጠነኛ ኑሮ ነኝ። ጥሩ ነው፣ በጥሩ ኑሮ እንኖራለን ብለን በተስፋ አለን። ለምን ቢባል ይህ መንግስት ብልሃት ፈጥሮልን ይህን ቴክኖሎጂ አስተምሮን ከማንኛውም ነገር ለውጥ ያደረሰኝ ዲከረንስ ግራር ነው።
መኖሪያ ሰርቻለሁ። አንድ ቦታ 7 ዶርም ጋራ ውሃ ቧንቧ አግብቼ መብራት አግብቼ ልጆች ያሉበት